ከቀትር በኋላ በፋኖ ኃይሎች በተፈጸመ ጥቃት የአብይ አህመድ ጦር የማንኩሳን ከተማ ለቆ መውጣቱ ተመልክቷል። ከ20 በላይ ወታደሮቹ የተገደሉበትን የአብይ አህመድን ጦር እግር ተከትለው የፋኖ ኃይሎች የማንኩሳ ከተማን መቆጣጠራቸው ታውቋል። በሰሜን ጎንደር ዳባት፣ አጅሬ ጃኖራ ካለፉት 2 ሳምንታት ወዲህ በተደረጉ ውጊያዎችም ከፍተኛ ድሎች መገኘታቸውን ነው የቀጠናው የፋኖ አመራሮች ለአንከር ሚዲያ የገለጹት። የአማራ ፋኖ በጎንደር የዘርአይ ክፍለ ጦር ዋና አዛዥ ኢንጂነር አርበኛ በየነ አለማው ዳባት ላይ የአገዛዙ ሰራዊት ትልቅ ኪሳራ ደርሶበታል ይላሉ።
በርካታ የመከላከያ ካምፕ አለ። ሰላም አስከባሪና የእርሻ የፖሊስ የአድማ ብተና ጥምር ኃይልም አለ። ይህንን ለማንበርከክ እንደ ዘራይ ክፍለ ጦር እቅዶችን አቅደን በጨለማ በደመና ተጉዘን የዘጉትን በር በጣጥሰን ከሌቱ 8 ሰዓት ላይ ነው ዳባት ከተማ ላይ እየገባ ነው።